ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የወንዶችን ልብ ለመስለብ መከተል ያሉብሽ ጥበቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ከዕለታት በአንዱ ምሽት የከተማዋ የበላይ ገዢና የሮማውያን ግዛት ሁሉ ጠቅላይ የነበረው ጁልየስ ቄሳር በግብፃውያን ቤተ መንግሥት ውስጥ ከበርካታ የጦር ባለሟሎቹ ጋር በመሆን የተለያዩ የውጊያ ስትራቴጂዎችን ይነድፋል። ምግብና መጠጡ በገፍ ቀርቦ ነበርና ሁሉም ታዳሚዎች በተለይም ቄሳሩ በጣም ሞቅ ስላለው በላቀ የደስታ ስሜት ውስጥ እየገባ ነበር። በዚህ ጊዜ የበር ዘበኛው ገባና ጌታው፣ አንድ ግሪካዊ ነጋዴ እርሶን ለማናገር ይፈልጋሉ። የያዙት ገጸ በረከትም በጣም ትልቅ ነው በማለት ይናገራል። ቄሳርም አስገባቸው ይለዋል። ነጋዴው ገባ። የያዘው ገጸ በረከትም አንድ ግዙፍና የተጠቀለለ ምንጣፍ በመሆኑ ሁሉንም በሳቅ አፈነዳቸው። ሆኖም ምንጣፉ ሲዘረጋ ከውስጡ ተደብቃ የነበረችው ወጣቷ ክሊዮፓትራ ብቅ አለች። ዕድሜዋ ገና 21 ዓመት ብቻ ነው። ከወገቧ በታች ሙሉ በሙሉ እርቃኗን ነች። በዚህች ዕለትም ክሊዮፓትራ የቄሳር ፍቅረኛ ለመሆን በቃች። በእርግጥ ጁልየስ ቄሳር ሲያፈቅር የመጀመሪያ ጊዜው አልነበረም። እንዲያውም ክሊዮፓትራን ባፈቀረበት ወቅት እንኳን በዙሪያው የሚያንዣብቡ በርካታ ሴቶች ነበሩት። ታዲያ የሁሉም ጥረት ተመሳሳይ ነበር። ይኸውም የቄሳሩን አትኩሮት ወደ ራሳቸው በማስቀየስ ብሎም በመዳፋቸው ስር ማስገባትና እስከ እስራኤል የተዘረጋው የሮማ ግዛት ቀዳማዊ እመቤት መሆን ነበር። ቄሳሩ ግን በቆነጃጅቱ ፍቅር የምር ላለመውደቅ ሁሌም እንደጣረ ነበር። ምክንያቱም ለሱ ፍቅር ማለት ከዓላማ የሚያዘናጋ መሰናከል ነው። የቄሳሩ ዓላማ ደግሞ የግዛቱን አንድነት አስከብሮ ለማቆየት ነበር። ክሊዮፓትራ ግን አሸነፈችው። እናም በምዕራብ ከእንግሊዝ ጀምሮ እስከ ምስራቅ እስራኤል ድረስ የተዘረጋውንና ብዙ ሕዝቦች የሚያስተዳድረውን ከፍተኛ ኃላፊነት ለመተው ለመጀመሪያ ጊዜ ተገደደ። ያ ሁሉ ግዛት ከክሊዮፓትራ ውበት ጋር ሲነጻጸር የመንደር ያህል አንሶ ታየው። የሮማ ከተማን እርግፍ አድርጎ ትቶ እስክንድሪያ ውስጥ የክሊዮፓትራ አፍቃሪ ብቻ ሳይሆን አምላኪ ሆኖ ተቀመጠ። ሆኖም በዚህ ወቅት በግዛት ውስጥ በየአቅጣጫው ሙስናና ብጥብጥ ተስፋፋ። ከ4 ዓመት በኋላም ቄሳሩ በመንግስት ግልበጣ ሴራ ተገደለ። የቄሳሩ የዋህነት ያሳዝናል። ነገሩ የዋህነት ከተባለ ማለት ነው። የክሊዮፓትራ ብልጣብልጥነትም የሚናቅ አይደለም። በእርግጥ የወጣቷ ብልህነት ቄሳሩ ከሞተ በኋላም ቀጥሏል። ከቄሳሩ ሞት በኋላ የሮማውያን ግዛትን ያስተዳድሩ ከነበሩ ሶስት መሪዎች መካከል አንዱ ማርክ አንቶኒ የተባለው የጦር ጄኔራል ነበር። ታዲያ ጄኔራሉን በቅርብ መኖር የሰማችው ቆቋ ክሊዮፓትራ አንድ የማማክርህ ጉዳይ ስላለ እባክህን አለኝ የሚል መልእክት ላከችበት። ማርክ አንቶኒም ደሞ ምን ልትለኝ ይሆን በሚል ግርምት ብቻ ታርሰል ወደ ተባለችው ከተማ በመጓዝ አገኛት። የታርሰል ከተማ በአባይ ወንዝ ዳርቻ የምትገኝ ሲሆን ክሊዮፓትራም በጣም ግዙፍና የሚያምር የመዝናኛ መርከብ አሰርታ ነበር የጠበቀችው። መርከቧ በሚያማምሩና አማልክትን በመሳሰሉ ደንገጥሮች ተሞልታለች። ከዚህ በተጨማሪም የተለያዩ ጣዕመ ዜማዎችን የሚያሰሙ ሙዚቀኞችም አልጠፉ። በእነዚህ ሁሉ አጀቦች ተከባ ደግሞ ክሊዮፓትራ ነበረች። የታሰበው ወጥመድ ሰራ። የክሊዮፓትራ ባሪያ ሆኖ አረፈው። አሁን ባለንበት ዘመን ክሊዮፓትራ ምን ልትመስል እንደምትችል ለመገመት የሚያስችለን አንድ የሳንቲም ምስል ብቻ ነው። በዚህ ሳንቲም ላይ ስሟ ጭምር ተጽፎበታል። ምስሉ ላይ ያለችው ሴት ፊቷ ቀጠን ረዘም ያለ ሆኖ አፍንጫዋ እንደ ቀስት የተቀሰረ ነው። አይኖቿም ውበት የተላበሱ ናቸው። ሆኖም በወቅቱ እስክንድሪያ ውስጥ ከነበሩት ቆነጃጅት ጋር ስትወዳደር ክሊዮፓትራ Miss እስክንድሪያ ለመባል የሚያበቃ ውበት እንደሌላት በርካታ ወገኖች ይስማሙበታል። ታዲያ እንዴት እነዚህ ሁለት ለሰማይ ለምድር የገዘፉ ሰዎችን ጠብ ማድረግ ቻለች? ለጥቅም ወይም ለፖለቲካ እንዳይባልም በወቅቱ ወጣቷ ይህ ነው የሚባል ብዙ ሀብት ወይንም ስልጣን የላትም። የክሊዮፓትራ ወንድን የማጥመጃ መሳሪያዋ መልኳ ብቻ አልነበረም። የምትጠቀምባቸው ልብሶችና ሜካፖች በጣም ምርጥ የሚባሉት ከመሆናቸውም በተጨማሪ በየዕለቱ የሚቀያየር የራሷ የሆነ የአለባበስ style ነበራት። ይሄ ደግሞ በወቅቱ ወንዶች አስተሳሰብ የአማልክትነት አምሳያ የሚያሰጣት ነበር።
ብዙዎች እንደሚስማሙበት ከሆነ ግብፃዊቷ ክሊዮፓትራ የተዋጣላት አርቲስት ነበረች። ሁኔታዎችን እንዳስፈላጊነታቸው በመቀየር ወጥመዳ ውስጥ ለማስገባት የከጀለችውን ወንድ ወይንም ታላቅ ሰው ለመቅለብ ብዙም የምትለፋ አልነበረች። እናም በዚህ የሴትነት ብልጠቷና ጥንካሬዋ ግብፅን ለ20 ዓመታት ያህል ለመግዛት በቅታለች። አብዛኞቹ ሴቶች ከሚመኙት የነጠረ ቁንጅና ይልቅ ጥበብ የታከለበት መካከለኛ ውበት ይበልጥ ማራኪ ነው። ማራኪነቱ ደግሞ ተራ ወንድን በማስደንገጥ ብቻ ሳይሆን ሰማይ ጠቀስ ከበሬታን ያገኙ የሀገር መሪዎችን፣ ባለስልጣኖችን፣ ታዋቂ ግለሰቦችንና ቱጃሮችንም ጭምር ነው። ክሊዮፓትራ ደግሞ ተሳክቶላታል። ሌላዋ የቅርብ ጊዜ ክሊዮፓትራ ደግሞ ማርሊን ሞንሮ መሆኗ ይነገርላታል። ይቺ ሴት ሰፊ ተቀባይነትን ያገኘችው ከ1940ዎቹ ዓመታት ጀምሮ ነው። በዚህም መሰረት በሁለቱ ልዕለ አርቲስት ታሪካዊ ሴቶች መካከል ከ2000 ያላነሱ ዓመታት አሉ ማለት ነው። ክሊዮፓትራ የጁልየስ ቄሳርን ልብ በቅጽበት እንዳራደችው ሁሉ ማርሊን ሞንሮ ደግሞ የወቅቱን የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲን ቀልብ ክፉኛ ተፈታትና እንደነበረች ይነገራል። ያለ ዕድሜያቸው በጠዋቱ የተቀጩት ኬኔዲ ከቀደም መሰሎቻቸው የሚለዩት ለፕሬዝዳንትነት ሲታጩ ዕድሜያቸው በ40ዎቹ ውስጥ መሆኑ ነው። መቼም የጉርምስናና የጉልምስና ጊዜ ለጾታ ፈተናዎች የተጋለጠ ነውና ባለትዳሩ ኬኔዲም በሞንሮ ታምተዋል። በእርግጥ ወጣቷ የተዋጣላት አርቲስት ነበረች። ደሞም እንደ ክሊዮፓትራ አማተር ሳትሆን ሽንጧን ገትራ የምትሰራበትና የገቢ ምንጯም ነበር። ሞንሮ ስመጥር የፊልም actor የነበረች ስትሆን በጊዜዋ እጅግ በጣም ተከብራለች፣ ተመልካለች። የፊልም screen ላይ ብቅ ስትል በተመልካቹ ዘንድ ያለው ስሜታዊነት የጉድ ነበር። ብዙዎቹ ወንዶች በአርቲስቷ ፍቅር ከማበዳቸው የተነሳ የሲኒማ ቤቱ የፊልም screen ድረስ ሮጠው በመሄድ ከንፈሯን ለመሳም የሞከሩም አልጠፉም። በቃ ምን አለፋችሁ፣ በወቅቱ ማርሊን ሞንሮ ማለት ድፍን የፊልም አፍቃሪ ሕዝብ የሚመኛት እንስት ወደ መሆን ተቃረበች። በእርግጥ ሴት የፊልም አዘውታሪዎችን አይጨምርም። እንዲያውም አክተሯ በሴቶች ዘንድ የከፋ ጥላቻን አትርፋ ነበር። ይሁን እንጂ ሕፃኗን ማርሊን ሞንሮ ከወጣቷ ጋር ፍጹም ለማነጻጸር አይቻልም። አክተሯ በሕፃንነቷ ሌላው ይቅርና ቤተሰቦቿ እንኳን አያውቋትም፣ እሷም አታውቃቸው። በማደጎ ቤት ነው የልጅነት ጊዜዋን ያሳለፈችው። እቅፍ ድግፍ አድርጎ የሚያሳድግ እናት አባት በሌለበት፣ ማለትም በማደጎ ቤት ውስጥ ማደግ በልጆች ላይ የስነ ልቦና ጠባሳ ትቶ ነው የሚያልፈው። እናም ማርሊን ሞንሮ ለዚህ መሰሉ አሳዛኝ ዕጣ ፈንታ ከተዳረጉ ሕፃናት ውስጥ አንዷ ነበረች። ከዚህ በተጨማሪ ደግሞ በማሳደጊያ ውስጥ ካሉ መሰል ሕፃናት ራሷን የማግለል ባህሪ ነበራት። የእሷ ሕይወት በዝምታ የተከበበ ነበር። አንድ ልዩ ቀን ግን ይህን ዝምታዋን ገፈፈው። ዕለቱ ሃይማኖታዊ ክብረ በዓል የሚከናወንበት ነው። የማደጎ ቤቱ የካቶሊክ ቤተክርስቲያን እንደመሆኑ መጠን ልጆቹም በበዓሉ ስነ ስርዓት ላይ እንዲገኙ ይጋበዛሉ። ደሞም ሁሌም ዩኒፎርማቸውን መልበስ አለባቸው። የሞንሮ ዩኒፎርም ሸሚዝ ግን ተቀዶ ስለነበር ከጓደኛዋ ተውሳ ለመልበስ ተገደደች። ሞንሮ ሰውነቷ ከእድሜዋ በላይ የገዘፈ ነው። ጓደኛዋ ደግሞ ሚጢጢ ነገር ሆነችና በውሰት የተገኘው ሸሚዝ ከሞንሮ እምብርት ላይ ቀረ። ቢሆንም ግን ለበሰችው። በዚያች ዕለት በማደጎ ቤት ውስጥ ያሉት የሁሉም ጎረምሶች ዓይን በሞንሮ እርቃን ሰውነት ላይ አረፈ። ብዙዎች ፍዝዝ እንዳሉ ቀሩ። ጥቂቶች ወይ አምላኬ ለካ እንዲህ ማራኪ ነች የሚሉ የአድናቆት ቃላትን ተለዋወጡ። እናም ከዚህ ክስተት በኋላ ነበር ማራኪነቷን የተረዳችው ኮረዳ ወደ ሲኒማው ዓለም አንገቷን ያስገባችው። በጣም ተሳክቶላታል። ሕይወቷ ካለፈ በኋላም እንኳን ዝናዋን ብዙም አልደበዘዘም። ሆኖም ማርሊን ሞንሮ እንከን የማይወጣላት የቆንጆዎች ቆንጆ የሚሏት ሴት አይደለችም። የተለያዩ የአካል ክፍሎችን በመቁጠር ቢሆን አሳምሮ የሚበልጧት በርካታ ቆነጃጅት በሆሊውድ ውስጥ ነበሩ። የሞንሮ ትልቁ ችሎታዋ የተመልካችን ቀልብ ለመማረክ የምታደርገው እንቅስቃሴ ነው። በአንድ በኩል ምንም የማታውቅ የሚያስመስላት ባህሪን ታሳያለች። ይሄ ደግሞ ለወንዶች የሚስማማ ነው ስለምትሽኮረመም። በሌላ በኩል ግን የጎላ የወሲብ ቀስቃሽ እንቅስቃሴዎችን ታደርጋለች። እነዚህ ሁለት ባህሪዎች ሲጣመሩ ደግሞ ተአምር ይሰራሉ። ወንድ ተመልካቾች ሁሉ በምኞት ይናጣሉ። ደግሞም ሁሉም የሚያገኟት ይመስላቸዋል። በእርግጥ ሞንሮ ጥሩ ቁመና ነበራት። ሌሎች ቆነጃጅትን ለማስከንዳት የቻለችው ግን በድምጿ እንደነበር ይነገራል። በጣም ውብ፣ ተስረቅራቂና ሁሉንም ወንድ ለፍቅር የሚጋብዝ አይነት ነበር ድምጿ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።